ጨለማውን የወሰድክ ብርሃኑን የሰጠኸን ከብርሃኑ ሰዓት የሚያደረስከን ከያለንበት ከየበዓታችን ለቅድስት ቤተ ክርስቲያንህ የሰበሰብከን ክብር ምስጋና ውዳሴ ላንተ ይሁንልን። አምላካችን ሆይ እስካሁን በቅዳሴው በመዝሙሩ እንደባረከን አሁን ደግሞ በመካከላችን በቃልህ እንድትባርከን በመካከላችን እንድትመላለስልን ፈቃድህ ይሁንልን። ተወደዳችሁ ምእመናን እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አላችሁ? ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ይኩን ሰላም። መጨረስ ነው። እምይእዜሰ ይኩን ሰላም አንድ ላይ ሰላም ሲል ቄሱ እምይእዜሰ ይኩን ሰላም አንድ ላይ። እስቲ እንደገና እንበለው። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ይኩን እምይእዜሰ ይኩን ሰላም። ዝም ብሎ ባጭር እምይእዜሰ ይኩን ሰላም። እስቲ እንደገና እንበለው። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ይኩን ሰላም። እምይእዜሰ ብሎ ይኩን ሰላም። እምይእዜሰ ይኩን ሰላም። አሜን። የትንሣኤው ሰላም ይሁንልን። እግዚአብሔር መንፈስ ቅዱስ አሁን ደግሞ በመካከላችን አሁንም ይገኝልን፣ ቃሉን ይባርክልን። ባለፈው ሳምንት የጀመርነው አንድ ትምህርት ነበረ። እግሮቼን እዩ በሚል አርዕስት አራት ነጥቦችን ነበረ ለትምህርት ያቀረብናቸው። ከነዚያ በመጀመሪያው ነጥብ ብቻ ተነጋግረን የቀረውን ብንችል ለዛሬ አለበለዚያም ለሚቀጥለው ሳምንት እንደምንጨርሰው ሆነን ነው የሰነበት ነው ማለት ነው። ነጥቦቹን ላስታውሳችሁ። ሰላም ለእናንተ ይሁን። ከሙታን ተለይቶ ተነስቶ ጌታችን ያደረጋቸው ነገሮች ናቸው። ሰላም ለእናንተ ይሁን፣ እጁንም ጎኑንም አሳያቸው፣ ተቀብሎ በፊታቸው በላ፣ እፍ አለባቸው የሚሉ ናቸው። እያዳመጣችሁኝ ነው? ሙቀት አለ አይደለም? ደህና ነው? ቀዝቃዛ ነው? እሺ። እኔ ግን የሞቃችሁ ይመስለኛል። አንዳንድ ሰው የሚያራግብ ያለው እና ዛሬ እጆቹንም ጎኑንም አሳያቸው ከሚለው ላይ ነው የምንነሳው። ሰላም ለእናንተ ይሁን የሚለውን በምንማር ጊዜ ደቀ መዛሙርቱ ሰላም አጥተው እንደነበረ እነሱም ብቻ ሳይሆን ሰላምን ያጡት አይሁድም ሰላምን አጥተው እንደነበረ ተመልክተናል። የደቀ መዛሙርቱ ሰላም ማጣት ጊዜያዊ ነበረ። የአይሁድ ሰላም ማጣት ግን ቀዋሚ ዘላለማዊ ነበረ። ደቀ መዛሙርቱ ሰላም ያጡት መምህራቸው ከነሱ በመለየቱ፣ በሞት በመወሰዱ፣ በግፍ በጭካኔ በመገደሉ ምክንያት ነበር። አይሁድ ደግሞ ሰላም ያጡት ክፉ ስራቸውን ሕሊናቸው ያውቀው ስለነበረ በሕሊና ወቀሳ ነበረ። እንደገና ደግሞ ይነሳ ይሆን እያሉ እነሳለሁ ብሎ ስለነበረ በዚህና ይህን በመሳሰለው ነበረ ይጨነቁ የነበሩት። እናም ጌታ በተነሳ ጊዜ ጊዜያዊ የነበረው የደቀ መዛሙርቱ ችግር ተወገደ። ቋሚ የሆነው የአይሁድ ችግር ግን እስካሁንም አለ። ግን መድኃኒት አላቸው። መድኃኒቱ ሰላማቸው የሚመለሰው የልቦናቸው ጭንቀት የሚወገደው ምን ሲያደርጉ ነው ብለናል? ንስሐ ሲገቡ በሰቀሉት በኢየሱስ ክርስቶስ በእውነተኛው መሲህ አምነው ንስሐ ሲገቡ ያን ጊዜ የተወሰደባቸው ሰላም ያጡት ሰላም ይመለስላቸዋል። ከኃጢአት ሸክም ከሕሊና ጭንቀትም ይላቀቃሉ፣ ይድናሉ ነው። እና በዚሁ አያይዘን የእኛም ጭንቀታችን ሁሉ እንደ ደቀ መዛሙርቱ ጭንቀት በዚህ ዓለም ያለው ጭንቀታችን፣ የአማኞቹ ጭንቀት፣ የአማኞች ሰላም ማጣት ጊዜያዊ እንደሆነ እግዚአብሔር እንደሚያሳልፈው የደቀ መዛሙርቱን ሰላም እንደሰጣቸው ጭንቀታቸውን እንዲያስወግድላቸው የእኛም ጭንቀታችን ሁሉ ጊዜያዊ እንደሆነ ከዚህ ትምህርት የምንማረው ሁሉ ነገር ጊዜያዊ እንደሆነ ነገር ግን ጌታችን የሚሰጠን ቀዋሚ እንደሆነ እናም መስራት መጣር ያለብን መጋር ያለብን ለቀዋሚው ሰላም ለዘላለማዊው ሰላም መሆን እንዳለበት የሚያሳይ ነበር ያለፈው ትምህርት። የዛሬው ደግሞ ሁለተኛው ነጥብ እጁን እግሩን ጎኑን አሳያቸው የሚል ነው። እጁን እግሩን ጎኑን አሳያቸው። ይህንን ሉቃስም ቅዱስ ዮሐንስም መዝግበውታል። ቅዱስ ዮሐንስ እጁን ጎኑን አሳያቸው ይላል። ቅዱስ ሉቃስ ደግሞ እግሩን እጁን አሳያቸው ይላል። አሁን ሉቃስ ምንኛው ነው የጎደለው? ምን የሚለው ቃል ጎኑን የሚለውን አልጻፈም ማለት ነው። ቅዱስ ዮሐንስ ደግሞ ምን የሚለው ጎድሎታል? እግሩን የሚለው አልጻፈም ማለት ነው። ግን የቅዱስ ሉቃስን ጉድለት ቅዱስ ዮሐንስ ሞላለት፣ የቅዱስ ዮሐንስን ጉድለት ደግሞ ቅዱስ ሉቃስ ሞላለት። ስለዚህ ወንጌል በአሁኑ ሰዓት የተሟላ ነው ማለት ነው። ወንጌላውያን በዚህ ሁኔታ ነው የጻፉት። ከአንዱ የቀረውን አንደኛው በዘመን በተለያየ ዘመን ነው የጻፉት፣ በቦታ በተለያየ ቦታ ነው የጻፉት። ግን በሚገናኝ ጊዜ ወንጌሉ ከአንዱ የሌለው ከዚህኛው አለ፣ ከዚህኛው ያለው ከዚህኛው የለም እና በዚህ ሁኔታ ነው ወንጌል የተጻፈው። የመንፈስ ቅዱስ ስራ መሆኑ የሚታወቀው በዚህ ነው። ተለያይተው በተለያየ ዘመን ጽፈውት አንድ ሆኖ መገኘቱ ነው ማለት ነው። ለምሳሌ ቦታ እንደኛ ቤተክርስቲያን አተራረክ ቅዱስ ማቴዎስ የጻፈው በዚህ በፍልስጤም አገር በዚያው በእስራኤል አገር በእስራኤል ቋንቋ ነው የጻፈው። ቅዱስ ሉቃስ ደግሞ እልፍ ብሎ በኤላንሳን ቅዱስ ሉቃስና ቅዱስ ቦታው የተለያየ የሆነ እንጂ ቅዱስ ዮሐንስ በአንድ ቋንቋ ነው የጻፉት። ቅዱስ ማርቆስ ደግሞ በዚህ ምንድን ነው በላቲን ቋንቋ ነው እንደጻፈው የሚነገረው እና እንዲህ አድርገው ጽፈውት አንድ ሆኖ በኋላ ሊቃውንት አንድ አድርገው በሚያዩት ጊዜ አንዱን አንዱ የሚተረጉመው ከአንዱ የጎደለውን ሌላው የሚሞላው ሆኖ ነው የተገኘው ማለት ነው። እና አሁን እኛ አሟልተን ስንናገረው እጁንም እግሩንም ጎኑንም አሳያቸው ብለን እንዲህ አድርገን ሞልተን እንናገረዋለን፣ እናምንበታለን ማለት ነው። እንዲህ ይላል መነሻ ንባባችን። ወዘንተ ብሂሎ አርአዮሙ እደዊሁ ወእገሪሁ ወገቦሁ ወተፈስሑ አርዳኢሁ ሶበ ርእይዎ ለእግዚእነ። ይህንም ብሎ እጁን እግሩን ጎኑን አሳያቸው። ደቀ መዛሙርቱም ጌታን ባዩት ጊዜ ደስ አላቸው ይላል። ደቀ መዛሙርቱ ጌታን ባዩት ጊዜ ደስ አላቸው። ጌታ በተዘጋ ቤት ገብቶ በመካከላቸው ቆሞ ሰላም ለእናንተ ይሁን ብሎ ሰላምታ መስጠቱ አምላካዊት ርቀቱን ያሳያል እንጂ ሰውነቱን ግዙፍነቱን አያሳይም። አሁን ይገባችኋል? አምላካዊት ርቀቱን ነው እንጂ ሰውነቱን ግዙፍነቱን አያሳይም ስንል አሁን አምላካዊት ርቀቱ የሚለው ነገር ይገባችኋል? ምን ማለት ነው? አምላካዊት ርቀቱን እንጂ ሰውነቱን ግዙፍነቱን አያሳይም የሚለው አነጋገር ይገባችኋል? ርቀት ማለት ምን ማለት ነው? ረቂቅነት ማለት ነው። ረቂቅነቱን ነው እንጂ የሚያሳየው ግዙፍነቱን አያሳይም። ምክንያቱም ግዙፍ ነገር በግዙፍ ነገር ላይ ማለፍ አይችልምና ወይ ካልሰበረው ወይም ካልከፈተው በስተቀር። በግዙፉ ነገር ላይ ማለፍ የሚችለው ግን ምንድነው? ረቂቅ የሆነ ነገር ነው። እና በዝግ ቤት ገብቶ በመካከላቸው ቆሞ ሰላምታ መስጠቱ አምላካዊት ርቀቱን ያሳያል እንጂ ሰውነቱን ግዙፍነቱን አያሳይም። በመሆኑም ደቀ መዛሙርቱ ምትሃታዊ መንፈስ ነው የታየን ብለው ደነገጡ፣ እጅግም ፈሩ። ምክንያቱም ከፍቶ ቢገባ ኑሮ በትክክል ጌታ መሆኑን ያ ቀድሞ ያውቁት የነበረው መሆኑን ይረዱ ነበር። አሁን ግን በተዘጋ ቤት ስለገባ ስለዚህ በቃ ምታት ነው አሉ ማለት ነው። እና ደነገጡ፣ እጅግም ፈሩ ይላል። ድንጋጤና ፍርሃት ምንድን ነው ልዩነቱ? ደነገጡ፣ እጅግም ፈሩ አለ። ምንድን ነው ድንጋጤና ፍርሃት ልዩነቱ? ደነገጡ አለ ወንጌላዊ፣ ፈሩ፣ እጅግም ፈሩ አለ። ምን ማለት ነው? ደነገጡ ማለት ድንጋጤ ጊዜያዊ ነው። አንድ ነገር በድንገት በተከሰተ ጊዜ ያን ጊዜ በድንገት ቷ ብሎ ልቡናችን የሚደነግጠው ድንጋጤ እሱ ድንጋጤ ይባላል። በድንገት የሚሆነው ነገር የሚሰማን ስሜት እሱ ድንጋጤ፣ የድንጋጤ ፍርሃት ይባላል። ፍርሃት የሚለው ግን ቀዋሚ ነው። አንድ ነገር ሳያይም ገና አንድ ነገር ይሆናል በሚል አስቀድሞም ይፈራል። ካየ በኋላ ግን ቀጣይ የሆነ ለረዥም ጊዜ አብሮ የሚቆይ ማለት ነው። አባቶቻችን ይህንን ሲተረጉሙ ፍርሃት የልቡና ድንጋጤ የናላ ይላል። ፍርሃት የልቡና ድንጋጤ የናላ፣ በድንገት አይምሯችን በቃ ኃይለኛ በሆነ ስሜት ሲመታ ያ ድንጋጤ ነው። ፍርሃት የልቡና ግን በልቡና ሆኖ ዝም ብሎ ለረዥም ጊዜ በቃ የሚያርበተብት ነገር፣ የሚያሰጋ ነገር ማለት ነው። እና ደቀ መዛሙርቱ ጌታን ባዩ ጊዜ ለመጀመሪያ ጊዜ በተዘጋ ቤት ገብቶ ሰላም ለእናንተ ይሁን ሲላቸው ሲያዩት፣ መልኩን ሲያዩት፣ ድምፁን ሲሰሙት ደነገጡ፣ እጅግም ፈሩ። ከዚያ ምክንያቱም በግዙፍ ሥጋ የሚንቀሳቀስ ሰው ከሞተ ከተቀበረ በኋላ ከሙታን ተለይቶ ተነስቶ እንዲህ ያለ የርቀት ስራ ሲሰራ አይተውም ሰምተውም አያውቁም ነበርና ስለዚህ ደነገጡ፣ እጅግም ፈሩ። በሦስተኛው ቀን እነሳለሁ ብሎ መላልሶ ያስተማራቸውንም ትምህርት ከሞት ክብደት ከሐዘናቸውም ብዛት የተነሳ ዘንግተውት ነበር። በዚያ ሰዓት ደቀ መዛሙርቱ መንፈስ ቅዱስ በእነርሱ ላይ ገና ስላልወረደ የመንፈስ ቅዱስንም ጸጋ ገና ስላልተቀበሉ በተዋህዶ የቃል ገንዘብ ለስጋ የስጋ ገንዘብ ለቃል ሆነ ብለው ለማመን ከሚችሉበትና ሞተ በስጋ ወሐይወ በመንፈስ፣ በስጋ ሞተ በመንፈስ ግን ሕያው ሆነ ብለው ለመስበክ ከሚችሉበት ደረጃ ላይ አልነበሩም። በዚያ ወቅት ሐዋርያት ነገሮችን ሁሉ ለመቋቋም የቻሉት የመንፈስ ቅዱስ ጸጋ ከወረደባቸው በኋላ፣ የመንፈስ ቅዱስ ጸጋ ኃይል ከሆናቸው በኋላ፣ መንፈስ ቅዱስ ጸጋውን ከላይ እንደ ኃይል አድርጎ ከላከላቸው በኋላ ነው። ከዚያ በኋላ የተሰወረው ሁሉ ተገልጦላቸዋል። የተሸፈነው ሁሉ ተገልጦላቸዋል። በልቡናቸው የነበረው ፍርሃት ሁሉ ተወግዶላቸዋል። እናም በድፍረት እውነት የሆነውን ቃሉን በግልጽ ይናገሩ ነበረ እና ከዚህ ደረጃ ላይ ገና ስላልነበሩ፣ ስለዚህ ምን ሆኑ? ጌታን ባዩ ጊዜ ፈሩ፣ እጅግ ፈሩ፣ ደነገጡ ይላል። ጌታ ግን የልጆቹን ጉድለት ያውቅላቸው ነበር። ያውቅላቸው ስለነበር ሰላም ለእናንተ ይሁን ብሎ በቃሉ ተናግሮ ሰላምታ ሰጥቶ ድምፁን አሰምቶ መልኩን አሳይቶ ብቻ አልተዋቸውም። በዚህ ብቻ አልተዋቸውም። በተዘጋ ቤት ገብቶ ሰላም ለእናንተ ይሁን ሲላቸው መልኩን እንዳዩትና ድምፁንም እንደሰሙት ሁሉ አሁን ደግሞ በእጃቸው ዳሰው ትንሣኤውን ያምኑ ዘንድ እጆቹን፣ እግሮቹን፣ ጎኑን በእጃቸው ዳሰው እንዲያረጋግጡና እንዲያምኑበት አዘዛቸው። እጁን፣ እግሩን፣ ጎኑን እንዲዳስሱት ያደረገበትን ምክንያት ከሉቃስ ወንጌል የተጻፈውን ቀጥሎ እንመልከት። ምክንያቱን ይገልጻል።
ለምን እንደ ዳሱኝ እንዳላቸው ቅዱስ ሉቃስ አስፍሮታል ከወንጌሉ ላይ። እንዲህ ይላል ቃሉ። ይህንም ሲነጋገሩ ኢየሱስ ራሱ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። ነገር ግን ደነገጡና ፈሩ፣ መንፈስም ያዩ መሰላቸው ይላል። መንፈስም ያዩ መሰላቸው። በትክክል ጌታን እንዳዩት አይደለም በዚያን ጊዜ ልቡናቸው የነገራቸው። የሆነ መንፈስ ነገር፣ ረቂቅ ነገር፣ እነሱን የሚጣላ ነገር ነበር የመሰላቸው። መንፈስ ምታት በሚል ጊዜ በዚህ ጊዜ አይምሯቸው ምን እንደታያቸው መስሏቸው ማለት ነው። የሆነ ሰይጣን ነገር፣ የሆነ ጋኔን ነገር፣ ሰዎችን የሚጎዳ ነገር፣ እሱ የሚዳሰስ የሚጨበጥ አካል የለውም፣ ረቂቅ ነው፣ ተፈጥሮ መላካዊ ስለሆነ እንደዚያ ነገር ነበር የመሰላቸው። መንፈስም ያዩ መሰላቸው ይላል። እርሱ ግን እንዲህ አላቸው። እርሱም ስለምን ትደነግጣላችሁ? ስለምንስ ሐሳብ በልባችሁ ይነሳል አላቸው። ስለምንድን ነው የምትደነግጡት? ስለምንስ እንዲህ ያለ ሐሳብ በልባችሁ ይነሳል፣ ይወጣል፣ ይወርዳል? እኔ ራሴ እንደሆንሁ እጆቼንና እግሮቼን በእኔ እጆቼንና እግሮቼን እዩ። እኔ ራሴ እንደሆንሁ እጆቼንና እግሮቼን እዩ። የትምህርታችን ርዕስ ምን የሚል ነበረ? እኔ ራሴ እንደሆንሁ እጆቼንና እግሮቼን እዩ። ከዚህ ላይ ነው አርዕስቱን የሰየምነው ማለት ነው። እኔ ራሴ እንደሆንሁ እጆቼንና እግሮቼን እዩ ካለ በኋላ በእኔ እንደምታዩት መንፈስ ስጋና አጥንት የለውምና እኔን ዳሳችሁ እዩ አላቸው። አያችሁ፣ በእኔ እንደምታዩት መንፈስ ስጋና አጥንት የለውም። ምታት ስጋና አጥንት የለውም። መንፈስ የሚዳሰስ የሚጨበጥ ስጋ የለውም በእኔ እንደምታዩት። እኔ ግን መንፈስ አይደለሁም። ቀድሞ ታውቁኝ የነበረው የመረጥኳችሁ የጠራኋችሁ 3 ዓመት ወንጌልን ያስተማርኳችሁ እኔ እንደሆንኩኝ ኑ ዳሱኝ በእጃችሁ። እኔ እንደሆንኩ በእጃችሁ ዳሳችሁ እዩ። በእኔ እንደምታዩት መንፈስ ስጋና አጥንት የለውምና እኔን ዳሳችሁ እዩ አላቸው ይላል። ይህንም ብሎ እጆቹንና እግሮቹን አሳያቸው በማለት ምክንያቱን ዘርዝሮ ቅዱስ ሉቃስ አብራርቶ ጽፎልናል ማለት ነው። ቅዱስ ሉቃስ ብቻ አይደለም፣ ቅዱስ ዮሐንስም በመልእክቱ በኋላ በሌላ ጊዜ ማለት ነው መዳሰሱን መስክሮ እንዲህ ብሎ ጽፏል። በወንጌሉ የመሰከረው ምስክርነት እንደተጠበቀ ሆኖ በመልእክቱ ደግሞ እንዲህ ይላል። ስለ ሕይወት ቃል ከመጀመሪያ የነበረውንና የሰማነውን በዓይኖቻችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን ብሏል። ስለ ሕይወት ቃል የምናወራው እንዲያው ዝም ብለን አይደለም። እጆቻችን የዳሰሱትን ነው። ዓይኖቻችን ያዩትን የተመለከቱን ነው። ጆሮቻችን የሰሙትን ነው የምናወራላችሁ። ዝም ብለን አይደለም ስለ ሕይወት ቃል የምንነግራችሁ። ስለ ሕይወት ቃል ስንነግራችሁ፣ ስለ ሕይወት ቃል ስንናገር እጆቻችን ምን ያሉትን ነው? የዳሰሱትን። ዓይኖቻችን ምን ያሉትን ነው ያለው? ያዩትን የተመለከቱትን። ጆሮቻችን ምን ያሉትን? የሰሙትን። ምን ሲል የሰሙትን? ሲያስተምር ከሙታን ከመሞቱ በፊት፣ ከሙታን ተነስቶ ደግሞ ሰላም ለእናንተ ይሁን ብሎ ሲያስተምር ጆሮቻችን የሰሙትን ነው የምንነግራችሁ ነው የሚለው። ዛሬም ቤተክርስቲያን የምትናገረው ያኑ ነው። የሐዋርያትን ምስክር ምስክር አድርጋ፣ የሐዋርያትን ዓይን ዓይን አድርጋ፣ ጆሮአቸውን ጠቅላላ ያዩትን ምስክር አድርጋ ነው ቤተክርስቲያን የምትመሰክረው ማለት ነው።
እሱ ብቻ አይደለም። ይሄ ቃሉ የሚገኘው አንደኛ ዮሐንስ ምዕራፍ 1 ቁጥር 1 ላይ ነው። ቅዱስ ያሬድን በበኩሉ ደግሞ እንዲህ ብሎ ዘምሯል። ተንስኢ ተንስኢ ወንኢ ቅርብተ ዚአየ ዘበእንቲአኪ ተረግዘ ገቦየ። ስለ አንቺ ፍቅር ጎኔ የተወጋልሽ አቅራቢያዬ ወዳጄ ሆይ ተነሺ ተነሺ ነይም በማለት ለቤተ ክርስቲያን ሲል ጎኑን በጦር እንደተወጋ አድርጎ መኃልየ ሰሎሞንን ተርጉሞ አዚሞታል ይላል። ተንስኢ ተንስኢ ወንኢ ቅርብተ ዚአየ ዘበእንቲአኪ ተረግዘ ገቦየ የሚል ዜማ ያለው ነው። እና እንዲህ አድርጎ ቅዱስ ያሬድም መኃልየ ሰሎሞንን ትንቢቱን ማለት ነው ከጌታ ክርስቶስ በፊት ወደ 1000 ዘመን ወደ 900 ዘመን ይጣጋ የነበረውን የተጻፈውን ቃል እንዲህ አድርጎ ዜማ አውጥቶለታል። እንግዲህ የተዳሰሰው ለምንድን ነው? ምታት አለመሆኑን በትክክል እሱ መሆኑን አምነው ዳሰው በዓይናቸው አይተው በጆሮአቸው ሰምተው በእጃቸው ዳሰው ያምኑበት ዘንድ ጌታ ምን ሆነ? ተዳሰሰ ማለት ነው። ሶስተኛው ነጥብ ደግሞ እንዲህ ይላል፣ ተቀብሎ በፊታቸው በላ። ተዳሶ ብቻ ሰላምታ ሰጥቶ ብቻ አልተዋቸውም። አሁንም ማስረጃውን ይቀጥላል። ምክንያቱም ጌታ እውነተኛ ጌታ ስለሆነ፣ እውነተኛው መሲህ ስለሆነ፣ ሐዋርያትም ደግሞ የሚመሰክሩት ተገደው ሳይሆን የነጻ ፈቃዳቸው እንደተጠበቀ ሆነው በትክክል አምነው መሆን ስላለበት፣ ስለዚህ ጌታ በትዕግስት እሱነቱን ያስረዳቸዋል። እንዲህ ይላል ቃሉ። እነርሱም ከደስታ የተነሳ ገና ስላላመኑ ሲደነቁ ሳሉ በዚህ አንዳች የሚበላ አላችሁን? አላቸው። እነርሱም ከተጠበሰ ዓሣ አንድ ቁራጭ ከማር ወለላም ሰጡት። ተቀብሎም በፊታቸው በላ ይላል። ከሙታን መነሳቱ አንድ የሚያስገርም ነገር ሲሆን እንደገና ደግሞ መብላት መጠጣቱ ሌላው የሚያስደንቅ ነገር ነው። አምላክነቱን በተዘጋ ቤት ሳይከፍት ገብቶ እንዲያሳየቸው ሁሉ፣ ምክንያቱም በተዘጋ ቤት የሚገባ ቅድም እንደተነጋገር ነው አምላክ እንጂ ግዙፍ ነገር በተዘጋ ቤት ማለፍ አይችልም። እና አምላክነቱን በተዘጋ ቤት ሳይከፍት ገብቶ እንዲያሳያቸው ሁሉ እንደዚሁ ፍጹም ሰውነቱንም በመዳሰሱና እንደገና ደግሞ በፊታቸው በመብላቱ አረጋግጦ አስረድቷቸዋል። በታተመ መቃብር መነሳት፣ በተዘጋ ቤት መግባት የአምላክነት ስራ ነው። መዳሰስና መብላት መጠጣት ግን የፍጹም ሰውነት ስራ ነው። ቅድም እንዳልነው ከትንሣኤ በኋላስ መዳሰስም መብላት መጠጣትም እንኳንስ በጌታ በእኛም የለብንም። ነገር ግን ደቀ መዛሙርቱ ያለምንም እንከን በፍጹም ልባቸው ትንሣኤውን አምነው የትንሣኤው ምስክሮች የሆኑለት ዘንድ የማይደረገውን አደረገ። በአጠቃላይ ስናየው ግን መዳሰስም የአምላክነት ስራ ነው። መብላትም የአምላክነት ስራ ነው። መጠጣትም የአምላክነት ስራ ነው። ምክንያቱም ከራሱ ከብቻው ከጌታ በቀር ከሰው ወገን በራሱ ስልጣን ከሙታን ተነስቶ መዳሰስም መብላት መጠጣትም ከወገኖቹ ጋር መገናኘትም የተቻለውም የሚቻለውም የለምና። የተቻለውም ለማን ብቻ ነው? ለጌታ ብቻ ነው ማለት ነው።
እስቲ ወደሚቀጥለው ነጥብ ከመሄዴ በፊት አንድ ጥያቄ ልጠይቃችሁ። አልዓዛር ከሙታን ተነስቷል አይደለም? በተቀበረ በአራተኛው ቀን። እንዲያውም ከአልዓዛር ባነሰ ጌታ ግን የተነሳው በሶስተኛው ቀን። ልዩነቱ ምንድን ነው? ትንሣኤውን ከትንሣኤው ብቻ በማነጻጸር እስቲ ለአንድ ለተወሰነች እንትን አስቡበት። እስቲ ምንድን ነው ልዩነቱ? ለተወሰነ ደቂቃ አስቡበት። አልዓዛር ተመልሶ ሙቷል። አዎ፣ አያችሁ፣ አልዓዛር በትክክል ተነስቷል። ግን የተነሳው በሟች ስጋ ነው፣ መልሶ በሚሞት ስጋ ነው የተነሳው። ጌታ ግን የተነሳው መልሶ በማይሞት ስጋ ነው የተነሳው። ስለዚህ የአልዓዛር ትንሣኤ ጊዜያዊ ነው። የጌታ ትንሣኤ ግን ዘላለማዊ ትንሣኤ ነው። እኛ ወደፊት በተስፋ ደጅ የምንጠናው፣ በተስፋ የምንጠባበቀው ትንሣኤ የትኛው ነው? የአልዓዛሩ ነው? የጌታ ትንሣኤ ነው? የጌታ ትንሣኤ ነው። እና ስንነሳ በምን አይነት መነሳት ነው የምንነሳው? ተመልሶ በማይሞት፣ ተመልሶ በዚህ ዓለም ስርዓት በማይያዝ ስጋ ነው የምንነሳው። ማንን መስለን ነው የምንነሳው? ራሱ ክርስቶስን መስለን ነው የምንነሳው። ሐዋርያው ጳውሎስ በአንደኛ ማነው በፊልጵስዩስ መልእክቱ ላይ ክቡር ስጋውን አስመስሎ እንደሚያስነሳን፣ ክቡር ስጋውን አስመስሎ የተዋረደውን ስጋችንን ለውጦ እንደሚያስነሳን ጽፏል። እና ዛሬ ዓለሙ ምንድን ነው? ዓለመ ስጋ ይባላል። ዛሬ ያለንበት የስጋ ዓለም ነው። ዓለሙ ዓለመ ስጋ ነው። በዚህ ዓለም በሕይወተ ስጋ ሳለን ነፍሳችን በስጋ ተሸፍና ትኖራለች። ነፍሳችን ዛሬ ትታያለች? ለምንድን ነው የማትታየው? በስጋ ስለተሸፈነ። ዓለሙ የዓለመ ነፍስ ሳይሆን ዓለመ ስጋ ስለሆነ ማለት ነው። ዛሬ ዓለሙ ዓለመ ስጋ ነው። በዚህ ዓለም በሕይወተ ስጋ ሳለን ነፍሳችን በስጋ ተሸፍና ትኖራለች። ከስጋ ጋር ተስማምታ በሕይወተ ስጋ ለመኖር እንድትችል መብላት ይኖርባታል፣ መጠጣት ይኖርባታል። መጽሐፍም እንዲህ ይላል፣ እስመ ነፍስ ተሃድር በደም፣ ነፍስ በደም አድራ ትኖራለች ተብሎ ተጽፏል። ዘፍጥረት ምዕራፍ 9 ቁጥር 4 ላይ ነፍሳችን በስጋችን ውስጥ ተሸፍና በደማችን ውስጥ ሆና በደማችን ላይ ተዋህዳ በደማችን ላይ አድራ ነው የምትኖረው። እና ዛሬ ዓለሙ ዓለመ ምንድን ነው ብያችኋለሁ? ዓለመ ስጋ ነው። ዛሬ ዓለመ ስጋ ነው። ነፍሳችን አለች፣ በውስጣችን አለች፣ እሷ ናት የምታንቀሳቅሰን። ግን የሸፈናት ምን ስለሆነ ነው? ዓለሙ ዓለመ ስጋ ስለሆነ ስጋ ነው የሸፈናት ማለት ነው። መቼ ነው የምትገለጠው ይቺ ነፍስ? እስከ መቼ ነው በስጋ ተሸፍና የምትኖረው? በስጋ ተውጣ የምትኖረው እስከ መቼ ድረስ ነው? አዎ፣ አሁን ከትንሣኤ በኋላ ግን እንግዲህ እስከ ትንሣኤ ድረስ ዓለሙ ዓለመ ስጋ ነው። ከትንሣኤ በኋላ ግን ዓለሙ ዓለመ ነፍስ ነው፣ ዓለመ ነፍስ ይባላል። ያን ጊዜ ስጋችን በነፍሳችን ተውጦና ተሸፍኖ ይኖራል። በተራው ደግሞ ዛሬ ነፍስን ሸፍኖ ነው የሚኖረው አይደለም? ያን ጊዜ ግን በነፍስ ተሸፍኖ ይኖራል ማለት ነው። እየተከታተላችሁ ነው? አዎ። መብላትም መጠጣትም አያስፈልገውም ያን ጊዜ። ዛሬ መብላት መጠጣት ያስፈልገዋል። ለምን? ዓለሙ ዓለመ ስጋ ስለሆነ፣ የራሱ ዓለም ስለሆነ። ያን ጊዜ ግን የማን ዓለም ነው? የነፍስ ዓለም ነው፣ ዓለመ ነፍስ ነው። ስለዚህ ያን ጊዜ ስጋ በነፍስ ተውጦ ስለሚኖር መብላት መጠጣት አያስፈልገውም ማለት ነው። ምክንያቱም የረቂቂቱን ገንዘብ ገንዘብ አድርጓልና።
በዚህ ዓለም የነበረው የስጋ ጠባይ ሁሉ ተሽሯልና። እንዲህ ይላል ምስክር ማስረጃ ጌታችን ስለ ትንሣኤ ከትንሣኤ በኋላ ስላለው ኑሮ ስለ ዓለመ ነፍስ ሲያስረዳ በትንሣኤስ አለ ጌታ፣ በትንሣኤስ እንደ እግዚአብሔር መላእክት በሰማይ ይሆናሉ እንጂ አያገቡም አይጋቡምም አለ። ማቴዎስ 22 ቁጥር 30 ላይ በትንሣኤ እንደምን ይሆናሉ? እንደምን ይሆናሉ? በትንሣኤ እንደምን ይሆናሉ? እንደ እግዚአብሔር መላእክት። የእግዚአብሔር መላእክት ኑሯቸው እንደምን ያለ ነው? ከኛ የሚለየው በምንድን ነው? እኛ የምንባዛ ነን፣ መላእክት ግን የማይባዙ ናቸው። እኛ የምንበላ ነን፣ የምንጠጣ ነን፣ መላእክት ግን ምግብ አያስፈልጋቸውም። እኛ የምናረጅ ነን፣ መላእክት ግን እርጅና የለባቸውም። እኛ የምንታመም ነን፣ መላእክት ግን ደዌ በሽታ የለባቸውም። እኛ የምንፈተን ነን፣ መላእክት ግን ፈተና የለባቸውም። አያችሁ? እና ያን ጊዜ እንደነዚህ መላእክት ፈተና እንደሌለባቸው፣ እርጅና እንደሌለባቸው፣ እንደኛ እንደማይባዙት እንደ መላእክት ነው የምንሆነው። ጌታ እኮ ነው ያለው። ምንድን ነው ያለው? እንደገና ልድገምላችሁ። በትንሣኤስ እስቲ አብረን እንበለው። በትንሣኤስ እንደ እግዚአብሔር መላእክት በሰማይ ይሆናሉ እንጂ አያገቡም፣ አይጋቡም። እያንዳንዳችን ከተነሳን በኋላ ከዚያ በኋላ የለም መባዛት መጋባት የለም። ከዚያ በኋላ ሰርግ የለም። ከዚያ ሰርግ የለም። ሙሽራው ክርስቶስ ነው። እኛ እንደ ሙሽሪት ሁነን በደስታ መኖር ነው። መባዛት የለም ከዚያ በኋላ። ተጨማሪ ማስረጃ ቅዱስ ጳውሎስ ስለዚሁ ስለ ትንሣኤ እንዲህ ይላል። ዛሬ ስላለውና ያን ጊዜ ስላለው፣ ዛሬ ስለሚሆነውና ያን ጊዜ ስለሚሆነው ልዩነቱን እያነጻጸረ ይናገራል። እንዲህ ብሎ ነው፦ ይዘራ በዘይማስን ወይትነሳ በዘኢይማስን፣ ይዘራ በሐሳት ወይትነሳ በክብር፣ ይዘራ በድካም ወይትነሳ በኃይል። ምን ማለት ነው? በመበስበስ ይዘራል ይላል፣ ባለመበስበስ ይነሳል። በመበስበስ የተዘራው የማይበሰብስ ሆኖ ይነሳል። በውርደት ይዘራል፣ በክብር ይነሳል። በድካም ይዘራል፣ በኃይል ይነሳል። በድካም ይዘራል፣ በውርደት ይዘራል ዛሬ። ያን ጊዜ ግን በክብር በኃይል። በውርደት ይዘራል የሚለውን እስቲ ተመልከቱት። እስከ ቅርብ ጊዜ እስቲ የሞቱትን ወገኖቻችንን ሁሉ ተመልከቷቸው። እስከ ቅርብ ጊዜ እንደው አሁን እስከ ቅርብ እስከ ትናንትና ድረስ አካባቢ ተመልከቷቸው እንዴት እንደተዋረዱ፣ እኛንም ደግሞ እንደነሱ ነገ እንዴት እንደሚያዋርደን። አሁን አምሮበት እንደ ከዋክብት ደምቀን የምንታይንበት ይሄ ሁሉ ጌጥ እንዴት እንደሚረግፍ፣ እንዴት በመቃብር እንዴት እንደሚያፈርሰን እንደሚያበሰብሰን ተመልከቱት። እና ቅዱስ ጳውሎስን ይህንን ምን ብሎ ገለጠው? በመበስበስ በውርደት በድካም ብሎ ገለጠው። የዚያን ጊዜውን ግን ባለመበስበስ በክብር በኃይል ይነሳል ብሎ ገለጠው ማለት ነው። አሁንም ይኸው ቅዱስ ጳውሎስ እንዲህ ብሎ ስለ ትንሣኤያችን የሚሆነውን ይገልጣል። ይህ የሚበሰብሰው ይላል፣ ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህም የሚሞተው የማይሞተውን ሊለብስ ይገባዋልና ብሎ ይህ የሚበሰብሰው ስጋችን የማይበሰብሰውን ሊለብስ ይገባዋል። ይህ የሚሞተው ስጋችን የማይሞተውን አካል ሊለብስ ይገባዋል። ይህ ደካማው አካላችን ኃይለኛውን አካል ሊዋሃድ ይገባዋል ነው የሚለን በኋላ በትንሣኤያችን ማለት ነው። እንግዲህ ጌታችን ለእንደዚህ ያለ ትንሣኤ ነው በኩራችን ሆኖ ፊት አውራራችን ሆኖ የተነሳው ማለት ነው። ቅዱስ ጳውሎስ ብቻ አይደለም፣ ቅዱስ ጴጥሮስም ስለዚሁ ስለ ትንሣኤው ይመሰክራል። እንዲህ ይላል፣ ከሙታን ከተነሳ በኋላ ከእርሱ ጋር የበላን የጠጣንም እኛ ነን ብሏል።
ከሙታን ከተነሳ በኋላ ከእርሱ ጋር የበላን የጠጣን እኛ ነን። ልክ ቅዱስ ዮሐንስ በወንጌሉም እንደመሰከረው፣ ቅዱስ ሉቃስ በወንጌሉ እንደመሰከረው፣ ቅዱስ ዮሐንስ አሁንም በመልእክቱ እንደመሰከረው፣ ቅዱስ ጴጥሮስም በበኩሉ ከሙታን ከተነሳ በኋላ ከእርሱ ጋር የበላን እኛ ነን፣ ከእርሱ ጋር የጠጣን እኛ ነን። ስለዚህ ትንሣኤውን አምነን አረጋግጠን እንመሰክራለን ማለት ነው። እና እኔና እናንተ የምናመልከው ጌታ እንደዚህ ያለውን ጌታ ነው። ጥያቄ ልጠይቃችሁና በዚህ የዛሬውን ትምህርት ብንደመድም ጥሩ ነው። ሌላውን ሳምንት እንጨርሰዋለን። ጌታ ሰው የሆነው ለምንድን ነው? ለእኛ ነው አይደለም? ጌታ ሰው የሆነው ለእኛ ነው። የሞተው ስለማን ነው? የተነሳው ስለማን ነው? እንግዲያውስ የተዳሰሰውም ለኛ ነው። በተዘጋው ቤት የገባው ለኛ ነው። በፊታቸው የበላው የጠጣው ለኛ ነው ማለት ነው። እና ትንሣኤው አጠቃላይ ለማን ነው? ለኛ ነው ማለት ነው። ይህንን ሁሉ ለኛ ያደረገ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ የተመሰገነ ይሁን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም እምይእዜሰ ይኩን ሰላም። አሜን። የትንሣኤው ሰላም ይሁንልን። የእግዚአብሔር ስሙ የተመሰገነ ይሁን። አራተኛውን ነጥብ የዛሬ ሳምንት በሰላም ያድርሰን፣ እንጨርሰዋለን።
ተመስገን እንበል